በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ ጸጋ ስጦታዎች እያገለገሉ ላሉትና ለማገልገል ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛል። አሜን። አገልግሎትን የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮችን እየተማርን እስከ ዛሬ ድረስ ቆይተናል።
የሞተ ሕሊና ካለን ማለት ነው። በትዕቢት መናገር፣ መዋሸት፣ ወደ ኃጢአት ውስጥ ጥልቅ ማለት እንደዚህ አይነት ነገር ውስጥ እንገባለን። ሕሊናችንን የገደልን ሰዎች አንደኛ ጢሞቴዎስ 4:1-2። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ምን እያዳመጡ? የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ይላል። በገዛ ሕሊናቸው ደንዝዘው ምን ይሆናሉ? የአጋንንትን ትምህርት ይሰማል። ሕሊናቸው ስለደነዘዘ የአጋንንትን ትምህርት ይሰማል። ሰምቶ ለአጋንንት ትምህርት ይታዘዛል። የአጋንንትን ትምህርት በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት የሚያስቱ መናፍስት እንኳን የሚናገሩትን ትምህርት ይቀበላሉ። በስውር ይቀበላሉ። ይቀበሉና ለሰኞው ይታዘዛሉ ይላል። ሃይማኖትን የካደ ማንነት አላቸው ይላል። ወደ ታች ስንቀጥል የአምልኮት መልክ አላቸው፣ ኃይሉን ግን መርገራ ክደዋል። ለምንድን ነው ይህንን ትምህርት የተቀበሉት? የተቀበሉት እኮ የእግዚአብሔር ትምህርት አይደለም፣ የሚያስቱ መናፍስት ትምህርት ነው። በውሸተኞች ግብዝነት የተያዘ ትምህርት፣ የተሰጠ ትምህርት ነው። የምን ትምህርት ነው? የአጋንንት ትምህርት ነው። ልባቸው ያውቃል። ያንን ያዳምጣሉ፣ ያንን ይታዘዛሉ ይላል። ለምን?
ሕሊናቸውን ገለዋል። ሕሊናቸው ደንዝዞ ሞቷል። ስለሞተ የአጋንንት ትምህርት ታዛዦች ናቸው። ምንም ችግር የለም ብሎ በስውር ያንን ነገር የሚሰሩ ሰዎች ይነሳሉ ይላል። ትንቢት እኮ ነው። የመጨረሻው ዘመን ትንቢት ነው። ጌታ እግዚአብሔር ይርዳ። ዘመኑን ደግሞ እንመርምር። አሁን ያለንበትን ዘመናችንን እንመርምር። ሰዎች የሚያገለግሉት በምን መንፈስ ነው?
አገልጋዮች የሚያገለግሉት በእውነት በእግዚአብሔር መንፈስ ብቻ ነው ወይስ የሚያስቱ መናፍስት ትምህርት፣ በውሸተኞች ግብዝነት የአጋንንት ትምህርት ተቀብሎ ነው? ችግር የለም ቆዩ ቆዩ ብሎ
ሃይማኖትን የካዱ ሰዎች ሆኖ ነው የሚያገለግሉት? እንመርምር። እግዚአብሔር ጸጋውን ያብዛልን። ምንም ጸጸት የሚባል ነገር አእምሯቸው ውስጥ
አይገባም፣ አይጸጸቱም። አእምሯቸው ደግሞ አያስብም ምንም። ምክንያቱም ሕሊናቸው ደንዝዞ ሞቷል።
ይህ ደግሞ በህይወት ላይ ትልቅ አደጋ ነው። ለእነርሱ ለህይወታቸው ብቻ አይደለም፣ ከእነርሱ ለሚሰሙ ሰዎች ጭምር ነው። ትውልድን እኮ እያጠፉ ናቸው ያሉት። ትውልድን እያጠፉ ያገለግላሉ ማለት ነው። ራሳቸውን ብቻ አይደለም፣ ትውልዱ እየጠፋ ነው ማለት ነው። በእነርሱ አገልግሎት ትልቅ አደጋ ነው። ለምን አንዳንድ አገልጋዮች በከባድ ወንጀል፣ በማጭበርበር ወይንም የአገልግሎት ገንዘብ ያለ አግባብ በመጠቀም፣ በግልጽ ውሸት፣ በመግደል፣ በሐሜትና በወሬ
ለምን ይከሰሳሉ? በገንዘብ አገልጋዮች ለምንድን ነው የሚከሰሱ? በገንዘብ ጉዳይ ለምን ይከሰሳሉ? በሴት ጉዳይ ለምን ይከሰሳሉ? አገልጋዮች በዝሙት ምክንያት ለምን ይከሰሳሉ? በዚህ ዘመን በማጭበርበር ለምን ይከሰሳሉ? ይሄ ቀስ በቀስ ንጹህ ሕሊናን ያለመጠበቅ ውጤት ነው። ንጹህ ሕሊናን ያለመጠበቅ፣ ሕሊናን የመግደል፣ ሕሊናን የማደንዘዝ፣ እንዳይሰራ የማድረግ ውጤት ነው ነገሩ። ቀስ በቀስ ሕሊናቸውን በህሊናቸው ውስጥ በተመሳሳይ ሐሳብ በምክንያታዊነት በይቅርታ ብዛት እግዚአብሔር ይቅር እናንተም ይቅር በሉ። እግዚአብሔር እኮ ይቅር ብሏል ያንን፣ እናንተ ደግሞ ይቅር ሳትሉ እኮ ይዛችሁ ቆይታችኋል። ምን አገባኝ እግዚአብሔር ይቅር ባለው ነገር እናንተ ግን ትፈርዳላችሁ። እግዚአብሔርማ ትቷል። እሱም ለምን እግዚአብሔር ትቷል። እናንተ ካልተዋቸው ምን ቸገረ?
ይቅር ብሎኛል። እኔ ደግሞ በስውር ይቅርታን ጠይቄያለሁ። ይቅርታን ጠይቄ እግዚአብሔር በተወው ነገር ላይ እናንተ ከያዛችሁ እኔ ምን አደርጋለሁ? የዘውትር ይቅርታ፣ ሁሌ ይቅርታ አገልጋይ መጠየቅ፣ ሁሌ ይቅርታ፣ ሁሌ ይቅርታ ነው። ይቅርታ ጠይቄያለሁ፣ ይቅርታ አሁንም ብጠይቅ ይቅርታ ጠይቅ። ህሊናን የማደንዘዝ ስራ ነው። የራስን ህሊና የመግደል ስራ ነው። ህሊና እንዳይሰራ የማድረግ ስራ ነው። ምንድነው ብሎ የእግዚአብሔር ቃል ኃጢአትን የሚሰውር አይለማም ይልና ሁለት ነገሮችን ያቀርባል። የምናዘዝና ከዛ በኋላ የሚቀጥል ነው ብሎ አይልም፣ የሚተዋት ነው ብሎ። ሁለት ነገሮች ናቸው። ኃጢአትን የሰራ ሰው መናዘዝ አለበት። ከተናዘዘ በኋላ ግን ያንን የሚቀጥል መሆን የለበትም። ምን ማድረግ መተው አለበት፣ መቁረጥ አለበት ማለት ነው። መቁረጥ አለበት እንጂ በየጊዜው ይቅርታ እየጠየቀ ይቅርታ እየጠየቀ ይቅርታ እየጠየቀ ከሄደ ምን አደረገ? ህሊናውን ገደለ ማለት ነው። እንዳይከሰው አደረገ ማለት ነው። እግዚአብሔር መሐሪና ይቅር ባይ በመሆኑ ብቻ ሰዎችን ለምንድን ነው የምናታልለው? በየቀኑ ይቅርታ እየጠየቅን ሰዎችን ማታለል የለብንም። ህሊናችንን እያደነዘዝን እኮ ነው የሚከሰንን፣ በእኛ የተገጠመውን ነገር እንዳይሰራ እያደረግን ነው ያለነው። እግዚአብሔር ጸጋውን ያብዛልን። ጌታ ይርዳን። ቀስ በቀስ ህሊናቸውን በተጸነሰ ሐሳብ በምክንያታዊነት በይቅርታ ብዛት በተማሩት ነገር ህሊናቸው ወደፊት እንደማይከሳቸው እስከማይከሳቸው ድረስ ህሊናን ጨቁኖ መግደል።
ስለዚህ ህሊናን እናዳምጥ። ጳውሎስ የሚመክረው እኔ መልካም ህሊና እንዲኖረኝ እተጋለሁ ይላል። እርሱን የሚሰሙ ሰዎችን መልካም ህሊና በሰውና በእግዚአብሔር ፊት እንዲኖረኝ እተጋለሁ ይላል። መልካም ህሊና በሰውና በእግዚአብሔር ፊት እንዲኖረን እንድንተጋ፣ መልካም መርከብ አለ መሪ እንደሚጠፋ እንዳንጠፋ ለህሊናችን ተገዦች እንድንሆን ህሊናን እንድንታዘዝ ያስፈልጋል። አገልጋይ ህሊናን መታዘዝ አለበት እንደ ጳውሎስ። ጌታ ጸጋውን ያብዛልን። አሜን። ቅዱስ እግዚአብሔር ስም ይባረክ። ሰላም ስለሰጠን አመሰግናለሁ። በዚህ ቦታ ስለሰማነው ቃል አመሰግናለሁ። እንድንታዘዝ በመታዘዝ በእግዚአብሔርና በሰው ፊት በመልካም ህሊና አገልጋዮች መኖር እንድንችል ጸጋህን አብዛልን በጌታ በኢየሱስ አሜን።